እንግዲህ የ2 ዓመት ልጅ ለፖሊስ ሪፖርት አቀረበ። እንግዲህ ከእድሜው አንጻር ፖሊስ ማወቁ ራሱ የሚገርም ነው። ይህን ወሬ እስኪያጣሩ ተብለን ከወደ ድሬዳዋ መረጃው እንደደረሰኝ ወደ ዋና ሳጅን ባንታለም ግርማ ጋር ደወል አደረግኩ። እንደምን ዋልክ ዋና ሳጅን?
እንዴት ዋላችሁ ሰይፉ?
ድሬዳዋችን ሰላም ነች?
ሰላም ነው፣ ሁሉ ሰላም ነው።
ዋናው እሱ ነው። አንድ ነገር ሰማሁ። የ2 ዓመት ልጅ ለፖሊስ ሪፖርት አደረገ ተደበደብኩ ብሎ፣ እውነት ነው? ከዛን ጀምር እስኪ።
እውነት ነው ሰይፉ፣ የሆነ ጉዳይ ነው።
እስኪ አብራራው፣ እንዴት ሊሆን ቻለ? ምክንያቱም እኔ በ12 ዓመቴም አላደርገውም ነበር። የኔ አስተዳደግና የዚህ ልጅ በጣም ለየት አለብኝ። በ2 ዓመት ፖሊስ ማወቅ አይከብድም ወይ?
እኛም አስገራሚ የሆነው ጉዳዩን ያየነው እስካሁንም ድረስ በአስገራሚነቱ እኛ ጋርም እንደቀጠለ ነው። የሆነው ጉዳይ ምንድን ነው? የ2 ዓመቱ ህፃን በግቢ ውስጥ በ13 ዓመት እድሜ ካለው ወንድሙ ጋር ነው የሚኖረው እና ከግቢ እንዳይወጣ ይከለክለዋል። ትንሹ ልጅ ደግሞ መውጣት ይፈልጋል። በጣም ሲያስቸግረው እንግዲህ አሁን እንደምታውቀው ለኮፍ ማድረግ፣ ህፃን ልጅን ቆንጠጥ ለማስፈራራቶች አሉ
እሺ።
እና መዳፎቹ አካባቢ መታ ያደረገውና አርፎ እንዲቀመጥ አይነት ነው ሲያደርገው፣ ህፃኑ ልጅ ይሄ ታላቅ ወንድም ባላየበት ሁኔታ የከተንበሪውን በር በገመድ ሳብ አድርጎ ይወጣል። እንደወጣም ቢያንስ ከከተንበሪው ወደ 25 ሜትር ርቀት ላይ ሁለት ፖሊሶች በጥበቃ ስራ ላይ የተመደቡ በአካባቢ የነበሩ ቁጭ ብሎ ይመለከታል። ከዛ ያው ፖሊስ ፖሊስ እያለ ነው ሄደው። እንግዲህ እማኞችን እንዳረጋገጥ ነው ብዙ አካባቢ የነበሩ። መጀመሪያ ወደ ፖሊሶቹ ሲሄድ
ተደበደብኩ። እሺ።
ፖሊስ ፖሊስ እያለ ነው የሄደው፣ እማኞች እንዳረጋገጡት ማለት ነው። ከዛም ፖሊሶቹ ጋር ሲደርስ ምንድን ነው ብለው ያው ህፃን ስለሆነ ይዙታል። ከዛ የወንድሙን ስም ጠርቶ አቡ አቡ ባ ባ ብሎ የመታውን ቦታ
የተመታውን የተመታበትን ቦታ ያሳያል ማለት ነው። አየህ።
ለፖሊሶቹ አሳያቸው። ፖሊሶቹ በጣም ገርሟቸው እያሉ ልጁ መውጣቱን የተረዳው ታላቅ ወንድም ፍለጋ ከተንበሪ ከፍቶ ሲወጣ ህፃኑ ያየዋል ፖሊሶቹ ጋር እንዳለ። ያው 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 አቡ ያው አቡ ብሎ ለፖሊሶቹ ድጋሚም ጥቆማ የሰጠበት ሁኔታ ነው ሰይፉ ያለው።
ስለዚህ ወንድሙ በቁጥጥር ስር ዋለ እዛው ለጥያቄው ማለት ነው።
አዎ፣ ከዛ ወንድም ይመጣ ለምን ትመታለህ አሉ። ከረሜላ ገዙለት ለልጁ። ከዛ በቃ አይነካም ብሎት ወንድሙ አቅፎት ወደ ቤት ተመልሶ እንዲገባ የሆነበት ሁኔታ ነው ያለው። በነገራችን ላይ የህፃኑ እናት ፖሊስ የመስክ አሰልጣኝ ነች እና ቤት ውስጥ እንግዲህ ምናልባት ከሚያየው ነገር ፖሊስ የሚለውን ነገር ሚቴሪ ከማየት አንጻርም ሊሆን ይችላል።
ኦ። ሲበደል ለፖሊስ አቤት ማለቱ።
በጣም ነው የሚያስገርመው። ለይተህ እንኳን አታውቅም። የፖሊስ ልብስ የቱ ነው፣ የሲቪል ልብስ የቱ ነው የሚለው በዚህ እድሜ መለየትም ከባድ ነው።
አይ እንግዲህ የሰማሁት ነገር እውነት ነው ማለት ነው። ዋና ሳጅን ባንታለም ስለ ማብራሪያው ከልብ ከልብ ነው የማመሰግነው።
እውነት ነው፣ እውነት ነው።
እንዲህ አዳዲስ ነገሮች ሲፈጠሩ እንግዲህ ደወል እያረኩኝ አስቸግርሃለሁ ወደፊትም።
ኧረ ተባባሪ ነን። ከዚህ በፊትም እንደነበረው በቀጣይም እኛም አዳዲስ ጉዳይ ሲኖር ለአንተ እናደርሳለን።
እሺ፣ መልካም ቀን።
አሜን። እሺ፣ እሺ ሰይፉ።
ማለት የኛ አድማጮች አይንና ጆሮ የኛ እነሱ ናቸው እና ከፖሊስ ጣቢያ ሲያየው የኛ አድማጭ ምንድን ነው ጠፍቶ ነው ሲል፣ ኧረ ከሶ ነው ሲል፣ ይሄንማ ለሰይፉ ነው፣ ይሄ ለሰይፉ ተብሎ ነው የተደወለው። እና መጀመሪያ የመሰለው ወሬውን ያቀበለኝ ሰው ጠፍቶ ሕፃን ልጅ የለም ከሶ ነው ሲባል ይሄ ጉዳይማ እንዴት አገኛችሁት?
አዎ።
በጣም አሪፍ ነው ማለት ይገርማል ብዙ ነገሩ። ፖሊስ ማለት መጣራት ችሎ መታ የሚለውን ግን መግለጽ አልቻለም እና የራሱ ይገርማል። ፖሊስ እንግዲህ ወይ ሰው ሲከስ አይቷል ማለት ነው።
እንግዲህ የሚመጡት ትውልዶች
አሁን ቃል እሱ ይመዘገባል ማለት የእሱ ቃል ዕለት መዝገብ።
አይ ወደፊት እንጂ የህይወት ታሪኩ ላይ በ2 ዓመቱ
እኔ ግር እያለኝ ነው።
በ2 ዓመት ተብሎ ነው
ከሷል።
እንትን እኮ አቤቱታ አቅራቢ dash ህፃን ስሙንም መናገር አይችልም።
የሚጀመረው።
በሆነ ነገር ይጻፋል። ከዛ እንዲህ ባለበት ወቅት የደረሰበት ሰዓት ማለት ተብሎ ሊጻፍ ማለት እኮ።
እኔ ግን ያሰብኩት ምንድን ነው ምልህ ካደገ በኋላ በሆነ ነገር ሰው መክሰሱ አይቀርም እና ያኔ እቺ ታሪክ ወደኋላ እሱ እኮ ምን
ገና ጥርሱን የነቀለበት ነው።
ገና በ2 ዓመቱ።
እሱ ምን ጡጦ ይዞ አይደል እንደ የፖሊስ ጣቢያ ሄደው አይነት የሚባል ይመስለኛል።
የህይወት ታሪኩ ገና ሲጀመር እድሜው ለትምህርት ሲደርስ ከመባሉ በፊት ነው ለመክሰስ የጀመረው።
አስገራሚ ነው። በጣም አስገራሚ።
ብዙ ብዙ በተለይ በተለይ እንግዲህ ከስፖርቱ ጋር ቅድም ካነሳ ነው ነገር ጋር ከፈረስ ውድድር ጋር ስለ ፈረሶቻችን ስለ ውሾቻችን ሁሉ ሀሳብ መጥቷል። አንድ ሀሳብ መጥቷል።
ብዙ ጊዜ ሚዲያ ላይ ስለ ጎዳና ውሾች፣ ስለ ፈረሶች ምናምን የመቆርቆር ነገር ያለው ግን ክቡር የሆነ የሰው ልጅ ደግሞ በብዛት አለና እሱ ላይ በደንብ ሰርተን ከዛ ወደ እንስሶቹ ብንሄድ አይሻልም ወይ የሚል ጠንክር የሚል ሀሳብ መጣ።
ጠንከር ካለ ዝም በል።
አዎ አዎ ትክክል ነው።
አግባብ ያለው ይመስላል።
መቼም የሰው ልጅ እያለ ያው ለእነሱም የሚያስፈልጋቸውን ትኩረት መስጠት እንዳለብን ነው። የሰው ልጅም ደግሞ ቅድሚያ ያው እንደ ክቡርነቱ መጠን ቅድሚያ ልንሰጠው የሚገባ ፍጡር ነውና እንዳልከውም ጠንከር ያለ ጉዳይ ነው፣
አዎ ይመስለኛል። የሰለጠኑት ሀገሮች ወደ ውሻና ፈረስ ወደ ያዞ መብት ተከራካሪ ሁሉ ሊኖር ይችላል። እዛ ግን የሰው ላይ በደንብ ሰርተውበት ነው።
አዎ እሱማ ያው በታሳቢነት እኮ የምልህ የሰው ልጅን ከዚህ ጋር እንትን የምትለው ነገር አይደለም። ያንን ከምናደርገው በተጨማሪ ደግሞ እንስሳትም ትኩረት ሊደረግባቸው ይገባል። እንደዚህ ተጥለው እንትን ሊል አይገባም ነው። እኛ ብዙ መስራት ያለብን በሰው ላይ ነው። ብዙ ደጋፊ የሌላቸው ሰዎች አሉ፣ ወይ የጎዳና የወደቁ ሰዎች አሉ። እዛ ላይ ብዙ ስራዎች ተንቀሳቅሰው ሰዎችም ብዙ አንድ ላይ ሆነው ብዙ እጅ ለእጅ ተያይዘው ብዙ ነገር መሰራት አለበት። ከዛ በመለስ ግን እንስሳትም ቢሆኑ ምንድነው በአብዛኛው የኛ ሀገር ብቻ አይመስለኝም። ብዙ እንደዚህ third world የታዳጊ ሀገሮች ጋር ምናምን ስትሄድ እንስሳትን እንደ ምንድነው በቃ እንደሌሉ አይነት ነገር ወይ ደግሞ ዞር ብለህ አለማየት እንትን አለና የሰለጠነው ሀገር እንዳልከው ነው። ውሻ ኖሮ ውሻን feed ማድረግ፣ ውሻን take care ማድረግ ግዴታ ነው።
ግዴታም ነው።
እኛ ሀገር ውሻ ኖሮ ድምፁን ራሱ ማሰማው ቃል አለ። ይሄ ውሻ ቤት ሄደ ምናምን በቃ ምንም አንተ አሁን ሰው ማያውቅስህም እኮ ያ ሰፈር ዞር ዞር ብሎ ነገር ያገኛል ምናምን ብሎ እንትን የሚል ሰው አለ።
አልተበጠበጥኩም ይላል፣
እና ያንን level አይነት ቸልተኝነት እነዚህም ህይወት ነው እንስሳት ናቸው እና ኃላፊነት ይኖረን የሚለውን remind ለማድረግ ነው እንጂ በሰው ላይ የምንሰራው ስራማ ትልቅ ነው በጣም።
አዎ እንግዲህ ወደ መጀመሪያ ወሬያችን የ2 ዓመት ሕፃን ተደበደብኩ ብሎ ፖሊስ ጠራ የሚለውን ወሬ አለን ብለን ስናገር አንድ አድማጫችን ደወል አድርጎ የነገረን ነገር ትንሽ ፈገግ ያስብላል። አባት ልጁን ይዞ ሁልጊዜ ከሰዓት ፍራሽ ላይ ነው እና ልጅ እንግዲህ ልክ ለትምህርት ቤት ሲደርስ የመዋለ ሕፃናት የሚባል ነገር አለ። እዛ አስገባው ማለት ነው። አስገብቶት ከጧት ከተማሩ በኋላ ከሰዓት እንዲተኙ ፍራሽ
ናፓ
ይወስዳሉ።
ልክ ፍራሽ ላይ ሲያስቀምጧቸው ጊዜ ምን ቢል ጥሩ ነው? Teacher teacher ልንቅም ነው እንዴ? ልንቅም ነው ማለት አባቱ ምን ጊዜም ከሰዓት ከሰዓት ይዞት ይቀማል።
ፍራሽ ካለ አብሮ መቃም ተያይዞ መቼ ነው ብሎ አስቦ እኮ።
ፍራሽ ካለ
መዋለ ሕፃናት ውስጥ አይታይም።
አዎ
Teacher ልንቅም ነው
መቼ በጣም የሚደነግጡት
አዎ።
ክው ነው። አንዳንዴ ልጅን ይዘህ የምታደርገው ነገር ልጅ ላይ እንደ ቀልድም ብቻ አላየሁትም።
ተጽዕኖ
በጣም የገረመኝ አንድ ነገር ስላለ ነው። እስኪ ይችን ልንገራችሁ። በአዲስ አበባ ውስጥ ስንት መኪና ያለ ይመስላችኋል?
በአዲስ አበባ ውስጥ በኢትዮጵያ ውስጥ 600,000 ነበር ከአንድ ከ3 ዓመት በፊት የሰማሁት ስታትስቲክስ።
እሺ እሱ 7 ገብቶልሃል። አንድ ጨመረ። እንደው አዲስ አበባ ውስጥ ከዚህ አሁን ከሰጠኸኝ ቁጥር 70% ያለው አዲስ አበባ ውስጥ ነው።
700,000
ስንት ይሆናል?
ያው ከ700,000 70% ወደ 550,000 አካባቢ።
ወደ 400,000 አካባቢው አዲስ አበባ ውስጥ አሉ። ለእነዚህ 400,000 መኪናዎች ያለው ነዳጅ ማደያ 100 ብቻ ነው።
Wow
ስለዚህ ለአንድ ነዳጅ ማደያ 40,000 መኪና ይደርሰዋል። እንዴት ነው እጥረቱ?
አሁን አዲስ አበባ መኪና ራሱ አዎ
ገባህ አይደል? እና ጎመጁ አዲስ ሀሳብ ይዤ መጥቻለሁ ስላለ እስኪ ስለሱ ወደ በኋላ ላይ እነግራችኋለሁ።
ታርጋ B ነው አሁን አይደል? C ቤት ነው B ቤት።
ወደ D እየገባን
አዎ እኛ እኔ Q እስከሚደርስ የመግዛት እቅድ አለኝ።
Q ላይ
ባለፈውም ለጓደኞቼ ነግሬያለሁ። Q ሳይደርስ ካልገዛው ሞቻለሁ ብያለሁ። Q ግፋ ቢል Q ነው።
Q ዋናዋ Q ነች።
Q ን ካለፍኩ በቃ አልገዛም። እቅዴን ነው እኔ Q ሳይደርስ የመግዛት አዎ Q ማለፍ የለበትም።
Q ነች ዋናዋ። አሁን B ላይ ነው። አይ ሰሞኑን ነው የምትገዛው።
በዚህ ሂደት
በዚህ አካሄዱ Q መድረሱ አይቀርም ሰሞኑን ለምትለኝ
አዎ Q መድረሱ አይቀርም። አዎ እስኪ ወደ በኋላ ላይ ሌሎች ነገሮችን እናያለን። Fun fact ላይ ያለው ተዘጋጅቻለሁ ብለሻል።
አዎ የተለያዩ fun fact ኦች አሉ። ያው እንስቃለን።
እንደው አንድ ጣል አድርጊና እስኪ እባክሽ።
አንድ ጣል እናድርግ። እሺ፣ እንዴት ነው የተፈጠረው? ሰውየው ፈረስ ጋላቢ ነው። ከዛ እየተወዳደረ fun fact ም ሳይሆን ግን የሚገርም ነገር ነው። ያሸንፋል። ያሸንፍና መጨረሻ ላይ ሲያወርዱት ሰውየው እንትን ብሏል፣ ህይወቱ አልፏል። የልብ heart attack፣ የልብ ችግር ገጥሞት ለካ እየጋለበ ፈረሷ ዝም ብላ ትሮጣለች።
ችግር ነበር።
እሱ ደግሞ መጨረሻ ላይ ሲታይ ለአሸንፎ አሸንፋል ምናምን ብለው ሊቀውጡት ማለት ነው።
ውይ
ሲታይ በጣም እንደዚህ አይነት ነገር ተፈጥሮ አያውቅም በስፖርት ነገር ላይ እና መጨረሻ ላይ እንደዛ ሆኖ አገኙት።
አለመውደቁ ግን በጣም ነው የሚገርመው አይደል?
በጣም እሱ ነው የገረመኝ። እኔም አልወደቀም፣ መጨረሻ ላይ ነው የታወቀው።
wow
ከቆመ በኋላ ማለት ነው።
በጣም ስፖርት ላይ የሚያጋጥሙ የተለያዩ ነገሮች አሉ። ይሄ ደግሞ በጣም አሳዛኝ ነው።
አዎ፣ በጣም ያሳዝናል። እና እንዴት አልወደቀም የሚለው ነገር ነው። ፈረስ አስበው እንግዲህ።
Wow! ምናልባት ከዚህ ውጭ ምናልባት የፈረስ ውድድር ሲባል እኔ በጣም የሚገርመኝ ፈረሱ ተደብድቦ ምን ብሎ አንደኛ ወጥቶ አሸናፊ የሚባለው ግን ጋላቢው ነው።
አዎ።
እሱ አግባብ ነው?
አይ ግን አረብ ሀገር ለሆነ ፈረስ የሆነ ነገር ሲሸልሙ አይቻለሁ። የአረብ ቻናል ላይ የሆነ ጊዜ ላይ መዳሊያ አንገቱ ላይ አድርጎ እነሱማ እንደውም እንዳካሄዳቸው ቃለ መጠይቅ ሁሉ ሊወስዱ ነበር፣ ግን ፈረስ ሆነባቸው እንጂ።
ለፈረሱ ለራሱ ፈረሱ አስተርጓሚ ያለው እኔ ጋር እግባባለሁ፣ የኛው ናቸው።
አዎ አይ ፈረስኛ እንትን ከፈረስ ደግሞ እንትን የሚልህ ደጋፊው ነው።
አዎ።
አይ ደጋፊው እኮ በቃ አንተ ያለበትን ሁኔታ አያውቅም እኮ። የእኛ ሀገር አይ መሬት ያለ ሰው ያለው እኮ ሰውዬው መሬት ላለ ሰው ቀላል ነው። ሽብጥ ቀልቦ ይላል አንዱ፣ ልቡን አጥፋው ይላል።
በለው።
በቃ እንትን ደንገላሳ እንደሚባለው በቃ ልቡን አጥፋው ይላል። ሰው ብዙ ፈረስ እንትን ጋላቢዎች ተርተው ነው አሉ የሆነ ነገር አይ መሬት ያለ ሰው ካሉ በኋላ ነው አሉ ይህ ነገር የሚፈጠረው። ምንም ብትወድቅም ምንም ብትልምና ድጋፉ የሚገርም ነው። በተለይ በ Arabian Gulf ምናምን ባሉ ሀገሮች በጣም ተወዳጅ ነው ፈረስ። እስከ ማለት በብዙ መቶ ሺህ ዶላሮች የሚሸጡ ፈረሶች አሉ። አንዳንዱ ፈረስ አይመስልም ስታየው፣ የተወለወለ ሊሞዚን የሚመስል።
አዎ።
ባለፈው ያየሁት ጥቁር ፈረስ እኔ እሱ ምን ስታሎን ምናምን አለ፣ ሲልቨስተር ስታሎን ቢሉት ራሱ እሱ ያንስበታል እንጂ።
ለነገሩ እኮ ፈረስ ጥርሱ ሁሉ የሚቦረሽለት በጣም ተውኝ፣
አዎ ይበጠራል። የኛው ፓሌስትራ ነው ሜሪ የምትሉት ፓሌስትራ ይሰራል አሉ፣ ይሰራል፣ ይሰራል።
ኤስትራ ተውኝ፣ ጥፍር ይሞላል።
Manicure pedicure ፓሌስትራ ምን ፓሌስትራ ይሰራው spa ሁሉ ይገባል
ፀጉሩን ለኦሎምፒክስ ይጠቀማል።
ለጸጉሩ።
አይ ፈረስ በጣም እኛ እንደውም በደንብ አልተንከባከብናቸው።
ስለዚህ ያው
አዎ
ምክንያቱም ፈረስ የሚያሳዝነኝ እኔ ከተጠቀምንበት በኋላ በተለይ ወደ አያት አካባቢ የምንኖር እናውቃለን።
አዎ።
መንገድ ላይ ይጣላሉ፣ ዝንብ ይወራቸዋል፣ ይቆስላሉ ምናምንና ወይኔ ፈረሱን ወሰደው ምናምን የሚባለው ተረት እሱ ላይ ይመጣብኛል።
አዎ በፊት ሐዋሳ ሆነ ጊዜ ላይ አርባ ምንጭ አዞ እርባታ ብዙ ጊዜ ጋሪ ከተጠቀሙባቸው በኋላ ይጫናል የሆነ ሰዓት ላይ ባይሱዙ እና ማታ እንደዚህ መዓት አሁን እንዳልካቸው በቃ የቆሳሰሉ የለም የደከመ ፈረስ ተጭኖ ሲሄዳሉ እና አንድ ቀን የምር አሳዘነኝ። በቃ ተሸጦ ነው ወደ አርባ ምንጭ ተገልግለ ላዞ ደግሞ እንደገና
ጥላ
ውይ ውይ ውይ።
ደግሞ
እንትን ይባል ነበርና አዎ።
ትንሽ ያሳዝናል። ስለ ፈረስ ያወራነው እንግዲህ ሜሪ ባመጣችው ለየት ያለ ጉዳይ ነው። እናንተም ሀሳብ አስተያየቶቻችሁን ንገሩን። ብዙ አዳዲስ ነገሮች አሉን። የሚሰማችሁን በአጠቃላይ ላክ አድርጉልን። እንደ ወደ ዘፈን ግብዣ ከመሄዳችን በፊት በፌስቡክ page ኣችን የተላከች አንድ ቀልድ በተለይ ለአንተ ስሜት ይሰጣል። እንዲህ አይነት ነገር ጣል ዝም ብሎ በደረቁ እንዳይሆን ማለት ነው። ሁለት ጓደኛሞች እያወሩ ነው። አንተ ፌስቡክ እምቢ አለኝ ይለዋል። ሲለው VPN ጫና በ VPN ይሆን አለው። ሲያይ እንዴ ሰራ አንተ አለ። በጣም ደስ አለው። ወደ ማታ ላይ ደወለለት። እኔ የምልህ በእናትህ ውሃ ሄደች፣ የውሃ VPN አለ፣ የውሃ VPN አለ በእናትህ ትንሽ እቺ ጥማኝ የመብራት VPN ታውቃላችሁ?
አዎ ውሃንም በ VPN ለመጠቀም።
አሁን ሄዶ ነበር ለማለት ነው እኛ ስቱዲዮ አካባቢ።